الحمد لله رب العالمين، اللهم صل وسلم على النبي محمد። ያላገባች ሴት መስራት እና ገንዘብ ማግኘት ከቻለች ለብቻዋ ተከራይታ መኖር ትችላለች ወይ? ሐቅ ነው። አንዲት ሴት እንደ ማንኛውም ሰው ገንዘብ ሰርታ نعم ገንዘብ ይኖራት በኢስላም አትከለከልም። ولكن ቅድመ ሁኔታዎች አሉ። ከሁሉም በፊት እሷን የሚያንከባክብ ሰው፣ ሰርቶ የሚያኖራት ኃላፊ አለመኖር፣ እዛ ስራው ቦታ ላይ ፊትና የሚመጣበት ቦታ ላይ እንዳይሆን በተቻለ ያክል ራሱን ችሎ፣ እንደውም ሴቶች ብቻ የሚገበያዩበት፣ ሴቶች የሚገዙትን ነገር ብታደርግ ብለዋል እንጂ ሴት 1000 ወንዶች ቢሰባሰቡ ሊሰሩት የማይችሉት አላህ ለሷ ብቻ የሰጣት ስራ አለ። ቤቷ ሆና ተርቢያ ማድረግ ነው ትልቁ የሷ ስራና እነዚህ ቅድመ ሁኔታዎች አሉ፣ ሌሎች የሚቆጠሩ። ስትገደድ እንጂ ከቤቷ ባትወጣ ኢስላም የሰጣትን ትልቁን ስራዋን እንዲሰራ ቢሆን በኢስላም የሚበረታታው። ቀጣዩ ደግሞ በአሁኑ ጊዜ አባቶችና ወንድሞች ኃላፊነት የተሰጣቸውን ሴቶች አይድሩምና በዚህን ጊዜ ሴቶች ማግባት ቢፈልጉ ምንድን ነው የሚያደርጉት? እስከ መቼ ይሶበራሉ? በአሁኑ ጊዜ እነዚህ ኃላፊዎች ትተዋል መዳርን ማለት አግቡልን የኔን እህት ወይም የኔን ልጅ ብለው ማለት ከሆነ ይሄ የለም። ከነ ዑመር በኋላ ከሰለፎቹ እና ከአንዳንድ ሰዒድ ከሚባሉ ከአንዳንድ ሰለፎች ነው እንጂ የተሰማው። አሁን ዘግይቶ ባለው ጊዜ በጭራሽኑ የለም፣ አይታወቅም እንዲህ አይነት ነገር። እና ባል ሲመጣ ግን ገንዘብን እየቆለሉ ወይም ደግሞ እሳቸው የሚፈልጉትን ሰው ብቻ እየመረጡ መዳር ከሆነ ይህን በዝቷል። በዚህን ሰዓት አንዲት ሴት የምትፈልገውን ነገር እንዲያደርግላት፣ ማንም ሰው የሚፈልገው ነገር አላህ እንዲያደርግለት ከመሆኛው መንገድ አላህን ፈሪ መሆን ነው። አላህን ፈሪ የሆነ ሰው ለሁሉም ችግሩ መውጫ ያደርግለታል ስለተባለ በዚህ በፈተና ጊዜ ራስን ጠብቆ ማቆየት ጥሩን ባል አላህ እንደመጣላት ሰበብ ከሚሆኑት ነውና በተቻለ ያክል ዒፋዋን ጠብቃ ደህናውን ባል አላህ እንደመጣላት በማድረግ አላህ እየለመነች መቆየት ነው። ቢኢዝኒላህም ይመጣላታል። ጥሩ ራሷን ጥሩ ካደረገች ነው። ቀጣዩ ጨረቃና ኮከብ የሙስሊሞች አርማ ናቸው ወይ? መስጂድ ሚናራ ላይ የጨረቃ ምስል መስቀሉ ሸሪዓዊ ትእዛዝ አለው ወይ? ይህን ነገር ሸሪዓዊ ትእዛዝ የለውም። ወላኪን ካፊሮቹ የእሳቸውን የዲናቸውን መለያ ስላደረጉ ሙስሊሞቹም የእሳቸውን የዲን መለያ ቢያደርጉ በሚል ዑስማኖቹ ናቸው ቱርኮቹ ይህን ነገር ያደረጉ የሚባለው። ይሄ ደግሞ መንፈዓ አለው። መንፈዓው ምንድነው? አንደኛ ከካፊሮች መለያ አለው። ለምሳሌ እንደ ሆስፒታሎች ላይ፣ መስጂዶች ላይ፣ የበጎ አድራጎቶች ላይ ለምሳሌ አሁን ቀይ መስቀል እንደሚባል ቀይ ጨረቃ ይባላል ለምሳሌ የካፊሮች መስቀል እንደሚባለውና ይህን ቢደረግ ችግር የለውም። ትልቁ ምልክቱ ደግሞ መስጂድ ላይ በሚደረግበት ጊዜ በአሁኑ ሰዓት እንኳን የሚያደርጉት ሰዎች ይሄን ላያውቁ ይችላሉ። የመስጂዷ ክፍተት በቂብላው በኩል መሆን አለባት። እንግዳ የሆነ ሰው ይችን አይቶ ቂብላው በየት እንደሆነ ያውቃል። አሁን ጨረቃና ኮከብ ይኖራል አይደለ? ከኖረ በኋላ ክፍተቷ ቂብላው ባለበት በኩል ነው የምትደረገው። ጨረቃዋ ኮከቧ የምትደረግባት ቦታ ላይ ቂብላው አለ ማለት ነው። በዛ መልክ እንዲደረግ ይሆናል። እና ይሄን ነገር የሸሪዓው ትዕዛዝ የለውም እንዳልኩት በዑስማኖቹ ጊዜ ነው ከጊዜ በኋላ የመጣው። ይሄ ጨረቃ ማድረግ ክልክል ነው ብንል መናራ ራሱ ማድረጉ ተከለከለ። ምክንያቱም መናራ በእስላም በፊቶቹ ጊዜ አልነበረም። ራሱ መናራውን ማድረግ ቤት ዝም ብሎ ይሰራል። እንዳሁኑ ጊዜ ቀለም የቀቡ የሚሆን በሲሚንቶ እንትን ብዙ ወጪ ማውጣትም በእስላም የሚበረታታ አይደለም። ለው ላይ ይህንን ረዥም ነገር ማድረግ ወላኪን መስለሐት ሙርሰላ የሚባል ውስጥ የሚገባ ነው የሚሉት። ለዚህ መልስ በጽሁፍ አብሬ እሰዳለሁ። ቀጣዩ ሶላት ላይ ፋቲሃ መቅራት ለማይችል ሰው ተስቢህ ተህሊል ስንት ጊዜ ነው የሚለው ለሚለው በፋቲሃ ቁጥር ልክ መሆን አለበት ይላሉ ሸፊዒዎቹ፣ ሌሎችም የሚሉ አሉ። ሐዲሱ ግን የሚለው ፋቲሃ መቅራት ያቃተው የሆነ ሰው ተስቢህና ተህሊል የተባለውን ይበል፣ ሱብሃንአላህ አልሐምዱሊላህ አላሁ አክበር ያለውን ይበል ነውና የሚለው። በፋቲሃ ልክ ተብሎ እስካልተገደበ ድረስ ፋቲሃ መቅራት ያልቻለ ሰው ዝም ብሎ በል የተባለውን ማለት ያለበት እንጂ ቁጥሩ ሞላ አልሞላ ብሎ ማሰብ የለበትም። አላሁ አለም።